ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። እንዲሁም ደግሞ የምታስቡትን የምታሳኩበት ዓመት እንዲሆንላችሁ እንመኛለን ማለት ነው። So ዛሬ ደግሞ በአዲሱ ዓመት አሪፍ የሆነ ትምህርት፣ ቀለል የሆነ ትምህርት ይዘንላችሁ መጥተናል ማለት ነው። So እያንዳንዷን ትምህርት አብራችሁን እንዲከታተላችሁን ከኔ ጋር ቆዩ። ዛሬ የምንማረው ትምህርት ጨ በምትለዋ ቃል ብቻ ነው ቃላት የምንመሰርታት። ይችን ጨ ይዘን ከነዚህ ጋር አብረን በማድረግ ከመ፣ ከረ፣ ከር፣ ከበ፣ ከለ፣ ከፈ እና ደግሞ በዚህኛው መስመር ደግሞ አሁንም ከረ፣ ከቃ፣ ከቅ፣ ከጠ፣ ከጠ፣ ከረ፣ ከሰ ጋር አብረን በማድረግ እነዚህን የምታዩቸው ምርጥ ምርጥ ቃላቶችን፣ ባለሶስት ፊደል ቃላቶችን ከኔ ጋር አብረን እንመሰርታለን። እጥር ያለች ቪዲዮ ናት። በደንብ እንደምትወዱት ተስፋ አደርጋለሁ። ስለዚህ ቪዲዮ like በማድረግ እንዲሁም ደግሞ ቻናላችንን subscribe በማድረግ ቤተሰብ በመሆን ይህንን ቪዲዮ እና ይህንን ትምህርት ይከታተሉት ማለት ነው። አብራችሁን ቆዩ። እሺ፣ ወደ ትምህርቱ ስንመለስ ዛሬ እንግዲህ ያው ጨን ብቻ በመያዝ ዛሬ እንግዲህ ጨን ብቻ በመያዝ ቃላቶችን እንመሰርታለን ማለት ነው። ስለዚህ ከመጀመሪያው እንጀምር። ጨን ይዤ ወደ መ እሄዳለሁ። ጨ መ ይሆናል። መን ይዤ ደግሞ ወደ ረ እሄዳለሁ። ስለዚህ ጨ መ እና ረ ሆነልኝ ማለት ነው። በአንድ ላይ ምን ብለን እናነበዋለን? ጨመረ ብለን እናነበዋለን። ጨመረ፣ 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 በአንድ ላይ ጨመረ። አሁንም እንደገና ጨን እንይዝና ወደ ምን እንሄዳለን ማለት ነው? ወደ ረ እንሄዳለን ማለት ነው። ጨ ረ። አሁን ረን ይዘን ደግሞ ወደ ምን እንሄዳለን? ቃ እንሄዳለን ማለት ነው። ጨ ረ ቃ ይሆናል ማለት ነው። ይኸው እንደምታዩት ጨረቃ፣ ጨን ይዘን ወደ ረ፣ ረን ይዘን ወደ ቃ፣ ጨረቃ ይሆናል ማለት ነው በአንድ ላይ ሲነበብ። አሁን ደግሞ እንደተለመደው አሁንም ጨን እንይዝና ወደ ምን እንሄዳለን ማለት ነው? ወደ ር እንሄዳለን ማለት ነው። ጨ ር፣ ርን ይዘን ደግሞ ወደ ምን እንሄዳለን? ወደ ቅ እንሄዳለን። በአንድ ላይ ጨ እና ር እና ቅ። ስለዚህ በአንድ ላይ ስናነብ ምን ብለን እናነባዋለን? ጨርቅ፣ ጨርቅ ብለን እናነባዋለን ማለት ነው። አሁን ደግሞ ጨን ይዘን አሁንም ወደ በ እንሄዳለን ማለት ነው። ጨ በ ይሆናል። በን ይዘን ደግሞ ወደ ምን እንሄዳለን? ጠ እንሄዳለን። ጨ በ ጠ፣ ጨበጠ፣ ጨበጠ፣ ጨበጠ ወደሚለው ቃል ይወስደናል ማለት ነው። አሁንም ጨን ይዤ ወደ ለ እሄዳለሁ ማለት ነው። ከዛ በኋላ ለን ይዤ ደግሞ ወደ ጠ እሄዳለሁ ማለት ነው። ከዛ ምን ይሆናል? ጨ ለ እና ጠ በአንድ ላይ ሲነበብ ምን እንለዋለን? ጨለጠ፣ ጨለጠ እንለዋለን ማለት ነው። አሁንም ጨን ይዤ ወደ ምን እሄዳለሁ? ወደ ፈ እሄዳለሁ ማለት ነው። ከዛ ፈን ይዤ ደግሞ ወደ ምን እሄዳለሁ? ወደ ረ እሄዳለሁ ማለት ነው። ጨ ፈ እና ረ በአንድ ላይ ስናነብ ምን ብለን እናነባዋለን? ጨፈረ፣ ጨፈረ ብለን እናነባዋለን ማለት ነው። አሁንም ጨን ይዤ ወዴት እሄዳለሁ? ወደ ረ እሄዳለሁ ማለት ነው። ከዛ ረን ይዤ ደግሞ ወደ ሰ እሄዳለሁ ማለት ነው። በአንድ ላይ ጨረሰ ይሆናል ማለት ነው። በአንድ ላይ ስናነበው እዚህ ጋር ጨረሰ የሚል ቃል ይሰጠናል ማለት ነው። እንደምታዩት እንግዲህ ያው በአዲስ ዓመት ቀለል ባለ ነገር እንጀምረው ብለን ነው። ቀለል ያለ ቃሎችን የመሰረት ነው ማለት ነው። እናንተም እንግዲህ እንደዚህ አይነት ቃሎችን መመስረት ትችላላችሁ ማለት ነው። ቀለል ያለ ናቸው። በጨ ብቻ እንደምታዩት ጨ በሚለው መጀመሪያ ብቻ እነዚህን ቃላቶችን ጨመረ፣ ጨረቃ፣ ጨርቅ፣ ጨበጠ፣ ጨለጠ፣ ጨፈረ እና ጨረሰ የሚሉትን ቃሎች መስርተናል ማለት ነው። ስለዚህ የዛሬው ትምህርት ይህን ይመስል ነበር። ይህንን ጽሁፍ ደግሞ እየጻፋችሁ ቴሌግራም ቻናላችን ላይ ብታስቀምጡልን አሪፍ ነው። እኛም ደግሞ እያረምን መልስ እንሰጣለን ማለት ነው። ቴሌግራም ቻናላችን ለማግኘት comment ላይ መጀመሪያ አስቀምጥላችኋለሁ። እሱን በመጫን ወደ ቴሌግራም ቻናላችን መግባት ትችላላችሁ ማለት ነው። የምትፈልጉት ሀሳብ፣ ጥያቄ ካለ ጠይቁን። እኛ ደግሞ አሪፍ የሆኑ ቪዲዮዎችን ሰርተን እንመጣለን ማለት ነው። እንግዲህ ቻናላችን እንደሚያሳየን አብዛኛው ሰው የእኛን ቪዲዮ ያየዋል፣ ነገር ግን ቻናላችን subscribe እያደረገ አይደለም ማለት ነው። So እኛ ደግሞ ያው በአዲሱ ዓመትም እንደምታዩት ቪዲዮ ለእናንተ እየሰራን ነው። ስለዚህ ቪዲዮ ስንሰራ ብዙ ድካም አለው እንግዲህ ታውቃላችሁ ብዬ አስባለሁ። ስለዚህ ቻናላችን subscribe ስታደርጉ ለእኛ ብዙ ጥቅም ይኖረዋል ማለት ነው። ስለዚህ subscribe እያደረጋችሁ ቻናላችን ከቻላችሁ ደግሞ እንዲሁም Like፣ comment እያስቀመጣችሁልን ይጠቅማል ብላችሁ ለምታስቡት ሰው ደግሞ share ብታደርጉልን ለእኛ በጣም ጠቃሚ ነው ማለት ነው። እኛ ይኸው በዓልም አንል ምን አለን ለእናንተ ሁሌም ለእናንተ እውቀት ሁሌም ጠንክረን እንደሰራን ነው ቪዲዮ ማለት ነው። ስለዚህ እናንተ ይህን በመረዳት ቻናላችን subscribe፣ like፣ share እያደረጋችሁ ማለት ነው አብራችሁን ተከታተሉ። እንዲሁም ደግሞ በግል እንማራለን በግል መማር እንፈልጋለን የምትሉ ደግሞ ስልክ ቁጥር አስቀምጥላችኋለሁ ከታች፣ በዛ ቁጥር እየገባችሁ ማናገር ትችላላችሁ ማለት ነው። እንደተለመደው ደግሞ በቴሌግራም ቻናላችን ቅዳሜና እሁድ ደግሞ ትምህርት አለ ማለት ነው። በነፃ ምንም አይነት ክፍያ የለውም ይሄኛው። ስለዚህ በቴሌግራም ቻናላችን እየገባችሁ መማር ትችላላችሁ ማለት ነው። ቅዳሜና እሁድ ማታ ማታ ሁሌም 4 ሰዓት ትምህርት ይኖረናል ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይሄንን ይመስል ነበር። ስለዚህ ለዛሬ የነበረን ቪዲዮ ይሄንን ይመስል ነበር። ስለዚህ ለዛሬ የነበረን ቪዲዮ ይሄንን ይመስል ነበር። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን እንሰናበታችኋለን። መልካም በዓል ይሁንላችሁ። መልካም ቀን።